ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ከአንቺ አልለይም እስከ ዕለተ ሞቴ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልኝ። የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ሁሉ ከደቂቅ እስከ ሕፃናት ሰላምታ ይድረሳችሁ። እማሆይ አርሴማ ጸጋዘአብ ነኝ። የጸምር ዘጌዴዎን የዩቲዩብ እና የቲክቶክ platform አዘጋጅ ነኝ። እንደሚታወቀው ሁልጊዜ ቅዳሜ ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ የተለያዩ የቅድስት ቤተክርስቲያናችን አገልጋዮችና መንፈሳዊ ሕይወታቸውን ያስተምረናል፣ ጥንካሬና ብርታት ይሆነናል ብለን ያሰብናቸውን ልዩ እንግዶቻችን እያደረግን እናቀርባለን። ከዚህ ጋር በተያያዘ ነገ ቅዳሜ ጥቅምት 14 2017 ዓ.ም እንደተለመደው በጸምር ዘጌዴዎን የቲክቶክ platform ላይ
የድሆች መጠጊያ ቤተ ክርስቲያን፣ የድሆች መጠጊያ ቤተ ክርስቲያን፣ እነሆ ተደሰች ልጆችሽ መጣን፣ እነሆ ተደሰች ልጆችሽ መጣን። ሰላም ሰላም።
እንግዲህ እንደተመለከታችሁት ነው። እች እህታችን ጥንታውያን ነበሩ፣ አሉ፣ አሁንም እያገለገሉ ከምንላቸው አገልጋዮች መካከል አንዷ ናት። ዘማሪት አዳነች አስፋው በአዲስ አበባ ጥንታውያን አድባራትና ገዳማት መካከል ከተመሰረቱት አንዱ የቅዱስ ቂርቆስ ቤተክርስቲያን ሰንበት ትምህርት ቤት ፍሬ ናት። እች እህታችን እንግዲህ ቆየት ያሉ ዘማሪዎቿ ከቁጥር 1 እስከ 3 ሙሉ አልበም አላት። እንደዚሁም ከተለያዩ መንፈሳውያን ዘማሪያን ጋር አብራ የሰራቻቸው መዝሙሮች አሏት። ሌሎችም ራሷ የምትገልጽልን ይሆናል ማለት ነው። ታዲያ እቺ እህታችን መንፈሳዊ ሕይወቷን፣ መንፈሳዊ ተሞክሮዋን፣ አገልግሎቷን፣ ዜማዎቿን እንደዚሁም ደግሞ ተጋድሎዋን፣ የህይወት ተሞክሮዋን ያካፈለችን ታመሻለች። ስለዚህ ይህንን መንፈሳዊ ህይወት የሚናፍቃቸው ብዙዎች ስላሉ ለሁሉም እንዲዳረስ copy፣ share፣ link እያደረጋችሁ ለሁሉም እንድታዳርሱ በእግዚአብሔር ስም ጥሪያችንን እናስተላልፋለን ማለት ነው። እንዳትቀሩ፣ ነገ እንዳትረሱ ለማለት ነው። እግዚአብሔር ይስጥልኝ። የነገ ሰው ይበለን።
ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ከአንቺ አልለይም እስከ ዕለተ ሞቴ።